الحمد لله الذي خصنا بشهر الطاعات وأجزل لنا فيه المثوبة ورفع الدرجات، وأعد من صامه إيمانا واحتسابا بتكفير الذنوب والسيئات، وشرف أوقاته على سائر الأوقات، شهر رمضان الذي أنزل فيه القرآن. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، فاللهم صل وسلم وبارك عليه ما ارتفع نجم في سماء وحبت نسمة في فضاء، صلاة وسلاما يملآن ما بين الأرض والسماء. أما بعد، السلام عليكم ورحمة الله وبركاته. حديثي معكم اليوم የዛሬው ንግግሬ ከእናንተ ጋር የሚሆነው ስለ ረመዳን ውስጥ ስለምናደርገው ስለ ትልቁ ዒባዳ ነው። እሱም ረመዳን هو شهر القرآن። እንደምናውቀው ረመዳን የቁርአን ወር ነው። ቁርአን የወረደበት ትልቁ ወር ቢኖር የረመዳን ወር ነው። حيث ربط الله سبحانه وتعالى بين صيام رمضان والقرآن። አላህ ስብሓነሁ ወተዓላ ቁርአንንና ረመዳንን አጣምሮ ነው ገልጾ የሚነግረን። አላህ ስብሓነሁ ወተዓላ ምን ይላል? አላህ شهر رمضان الذي أنزل فيه القرآن፣ የረመዳን ወር እኮ የቁርአን የወረደበት ወር ነው። ይሄ ቁርአን ደግሞ هدى للناس وبينات من الهدى والفرقان፣ ይሄ ቁርአን ደግሞ ለሰው ልጆች ቀን እንዲሆን የወረደ ቁርአን ነው እና አላህ ስብሓነሁ ወተዓላ ይሄን ቁርአን በዚች በተከበረችው ወር ውስጥ ነው አላህ ስብሓነሁ ወተዓላ ያወረደው ማለት ነው። በሌላ አንቀጽም አላህ ስብሓነሁ ወተዓላ ምን ይላል? ኢና አንዘልናሁ ፊ ለይለቲል ቀድር፣ እኛ እኮ አወረድን ይህንን ቁርአን በተከበረችው በላቀችው ምሽት እኛ ቁርአንን አወረድን ይላል አላህ ስብሓነሁ ወተዓላ። በሌላ አንቀጽም አላህ ምን ይላል? ኢና አንዘልናሁ ፊ ለይለቲን ሙባረከህ፣ እኛ እኮ ይሄንን ቁርአን አወረድን በተከበረውና በረካ ባለው ምሽት ይሄንን ቁርአን አወረድን ይለናል አላህ ስብሓነሁ ወተዓላ። ከማ ተዕሪፉን፣ ልክ እንደምናውቀው كان النبي صلى الله عليه وسلم أجود الناس في رمضان، وكان أجود ما يكون حين يلقاه جبريل عليه الصلاة والسلام። ነቢዩ صلى الله عليه وسلم በጣም ፈጣን ሰው ናቸው ወደ ኸይር ነገር እንደምናውቀው፣ በተለይ ደግሞ በዚህ በረመዳን ወር ውስጥ በጣም ፈጣን ናቸው። حتى في رواية أخرى፣ በሌላ ሪዋያ ሲነገር ምን ይላል? من ريح المرسلة፣ ከምትላክ ንፋስ በላይ ፈጣን ናቸው ወደ ኸይር የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። በተለይ ደግሞ ጅብሪልን ተገናኝቶ ከጅብሪል ጋር በዚህ በረመዳን ወር ውስጥ በሚገናኙበት ሰዓት በጣም ፈጣን ነበሩ። كان النبي صلى الله عليه وسلم يعرض القرآن على جبريل عليه السلام፣ ይህንን ቁርአን ከጅብሪል ጋር ይማማሩ ነበር ይላሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ስለዚህ በዚህ በረመዳን ወር ውስጥ ቁርአንን ማብዛት በተለይ በምሽት ማለት ነው። ጅብሪል ዓለይሂ ሰላም ከነቢዩ ሰለላሁ ዐለይሂ ወሰለም ጋር በሚገናኝበት ጊዜ ምሽት ላይ ነበረ ከእሳቸው ጋር ብዙም ጊዜ ተገናኝቶ ቁርአንን አብሮ የሚማማሩት ማለት ነው። ለዚህም ዑለሞች ምን ይላሉ? አንድ ሰው በረመዳን ምድር በምሽት ቁርአንን በመቅራት ሊያሳልፍ ይገባል ይላሉ። وفي العام الذي توفي فيه رسول الله صلى الله عليه وسلم፣ በሞቱበት ዓመት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሁለቴ የነበረ ቁርአንን ያኸተሙት በረመዳን ማለት ነው። ጅብሪል ይመጣና ሁለቴ የነበረ አብሮ ሲያኸትመው የነበረው እሱ ይቀራል፣ እሳቸው ያዳምጣሉ፣ እሳቸው ይቀራሉ፣ እሱም ያዳምጥ ነበር ማለት ነው። ስለዚህ በዚህ በረመዳን ወር ውስጥ ወደ ቁርአን ሁላችንም ልንመለስ ይገባል። ረመዳን የቁርአን ወር ነው። የአላህ መልእክተኛ ሲናገሩ በሌላ ሐዲስ الذي أخرجه إمام مسلم من حديث أبي هريرة رضي الله عنه أن النبي صلى الله عليه وسلم قال፣ የአላህ መልእክተኛ ምን ይላሉ? ما اجتمع قوم في بيت من بيوت الله፣ አንድ ሰዎች እኮ ተሰብስበው አይቀሩም በአንድ ቤት ውስጥ፣ የአላህ ስብሓነሁ ወተዓላ ቤት ውስጥ ተሰብስበው አይቀሩም። يتلون كتاب الله ويتدارسونه بينهم፣ የአላህ ስብሓነሁ ወተዓላ ቁርአንን የሚያነቡ በመሃላቸው ደግሞ ቁርአንን የሚማማሩ ሰዎች ይላሉ የአላህ መልእክተኛ። إلا نزلت عليهم السكينة፣ የአላህ ስብሓነሁ ወተዓላ ሰኪናና እርጋታ እነሱ ላይ ብትወርድ እንጂ አትቀርም። وغشيتهم الرحمة፣ የአላህ ረሕመት እነሱን ታካብባለች። وحفتهم الملائكة፣ መላኢኮችም እነሱን ከቦ ይቆማሉና ይመለከታሉ። وذكرهم الله في من عنده፣ አላህም እሱ ዘንድ ባሉ መላኢኮች እነዚህም ባሮቹን ያወሳል ያወድሳል ይላሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ስለዚህ የቁርአን ሰዎች ምን ያህል ለቁርአን ተብሎ አንድ ቦታ መሰብሰብና መቅራት አላህ ዘንድ ምን ያህል እንደሚያስወድድ ሁላችንም የምናውቀው ነው ማለት ነው። አላህ ስብሓነሁ ወተዓላ የቁርአንን ሰዎች ሲያሞግስ ምን ይላል በቁርአን? إن الذين يتلون كتاب الله፣ እነዛ የአላህን ስብሓነሁ ወተዓላ ቁርአንን የሚያነቡ፣ وأقاموا الصلاة፣ ሰላትን ደግሞ ቀጥ አድርጎ የሚያቆሙ፣ ወቅቷን አርካኗን ጠብቆ ዋጅቧን ሱናዋን ጠብቆ ሰላትን የሚያቆሙ ሰዎች፣ وأنفقوا مما رزقناهم፣ ከሰጠናቸው ነገር ደግሞ የሚለግሱ ሰዎች፣ سرا وعلانية፣ ደብቆም ይሁን አሳይቶ የሚሰጡ ሰዎች ይላል አላህ፣ يرجون تجارة لن تبور፣ ኪሳራ የሌለባትን የአኺራን ንግድ ስለሚፈልጉ ነው ይላል አላህ ስብሓነሁ ወተዓላ። በዚህ አንቀጽ ውስጥ እንግዲህ እኛ የምናየው ምንድነው? ቁርአንን ማንበብና ዘካን መስጠት፣ ሰደቃን መስጠትና ሰላትን ከመስገድ ጋር አላህ ስብሓነሁ ወተዓላ አጣምሮ ይነግረናል ማለት ነው። በሌላ ሐዲስ ስለ ቁርአን ሰዎች ሲናገሩ የአላህ መልእክተኛ فأهل الصيام هم أهل القرآن፣ የጾመኛ ሰዎች እኮ ብሎ ማለት የቁርአን ሰዎች ብሎ ማለት ናቸው። የአላህ መልእክተኛ ምን ይላል? إن لله أهلين፣ ለአላህ ስብሓነሁ ወተዓላ እኮ ወዳጆች አሉት ብሎ በተናገሩ ቁጥር የአላህ መልእክተኛ ልክ እንደዚህ ሲሉ ሰሓቦች ምን አሉ? من هم يا رسول الله جلهم لنا يا نبي الله፣ እነዛ ሰዎች እነማን ናቸው እስቲ ግለጹልን ብሎ ሰሓቦች ነቢዩን ሰለላሁ ዐለይሂ ወሰለም ሲጠይቁ የአላህ መልእክተኛ ምን አሉ? ሁም አህሉል ቁርአን፣ እነሱም የቁርአን ሰዎች ናቸው። አህሉላሂ ወኻሰቱህ፣ የአላህ ወዳጆች፣ ብቸኛ የአላህ ወዳጆች ማለት እነዚህ የአላህ ስብሓነሁ ወተዓላ ቁርአንን የሚያነቡ ሰዎች ናቸው ይላሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። لذلك يقول إمام ابن الجزري عليه رحمة الله ምን ይለናል? لذلك كان حامل القرآن أشراف الأمة أولي الإحسان وإنهم في الناس أهل الله وإن ربنا بهم يباهي። ለዛም ነው አላህ ስብሓነሁ ወተዓላ አላቃቸው የቁርአንን ሰዎች፣ በተለይ በሰው ውስጥ መሃል ደግሞ ከሰው ውስጥ አላህ አህሉላሂ ብሎ መረጣቸው። ወኢነ ረበና ቢሂም ዩባሂ፣ በእነሱም አላህ መላኢኮች ዘንድ ይመጻደቃል ይለናል በግጥሙ ኢማም ኢብኑል ጀዘሪ ዐለይሂ ረሕመቱላህ። ነቢዩ ሰለላሁ ዐለይሂ ወሰለም ዐምር ብን ልዓስ በዘገቡት ሐዲስ የአላህ መልእክተኛ ምን ይላሉ? الصيام والقرآن يشفعان للعبد يوم القيامة፣ ቁርአንና ጾም እኮ ይላሉ ለአንድ ባሪያ አማላጅ ይቀርባሉ ቅያማ ቀን። فيقول الصوم፣ ጾም መጥቶ ምን ይላል? ጌታውን አላህን ምን ይላል? أي ربي፣ ጌታዬ ሆይ፣ منعته الطعام والشراب والشهوات بالنهار፣ በቀን እኮ የሚበላው የሚጠጣውን ነገር እኔ ከለከልኩት፣ አቀብኩት ከዚህ ሁሉ ነገር። فشفعني فيه፣ ጌታዬ ሆይ አማላጅ እንደሆን እንደው ፍቀድልኝ ብሎ ጾም አማላጅነትን ይጠይቃል። ከዛው ቁርአንም ይመጣና ምን ይላል አሉ? ويقول القرآن፣ ቁርአንም ምን ይላል? أي ربي፣ ጌታዬ ሆይ፣ منعته النوم بالليل፣ በምሽት እኮ ቁርአን ሲቀራ እንቅልፍን ከለከልኩት፣ ስለዚህ አማላጅ ለመሆን ፈልጌ ነውና ፍቀድልኝ ብሎ አላህን አማላጅነት ይጠይቃል። فيشفعان له፣ ለዚህ ሰዎች አማላጅ ይሆናሉ ይላሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ዓብዱላህ ብን ዑመር በዘገቡት ሐዲስ የአላህ መልእክተኛ ምን ይላሉ? لا حسد إلا في اثنتان፣ በሁለት ነገር ቢሆን እንጂ ቅናት የለም ይላሉ። አንድ ሰው መቅናት እንኳን የሚገባው በሁለት ነገር ነው ይላሉ። رجل آتاه الله القرآن፣ ይሄም አንዱ ደግሞ አላህ ስብሓነሁ ወተዓላ ቁርአንን የሰጠው ሰው፣ فهو يتلوه آناء الليل وآناء النهار፣ ይሄ ሰው ደግሞ ምሽትም ቀንም ቁርአንን የሚያነብ፣ ወደ ቁርአን የሚሄድ፣ ምሽቱንም በሰላት በቁርአን የሚያሳልፍ፣ ቀኑንም አምስት ወቅት ሰላቱን በቁርአን የሚያሳልፍ ሰው በእርግጥ በዚህ ሰው ይቀናል ይላሉ የአላህ መልእክተኛ። ሁለተኛው ደግሞ ورجل آتاه الله المال፣ አላህ ስብሓነሁ ወተዓላ ገንዘብ የሰጠው ሰው፣ فهو ينفق في سبيل الله آناء الليل وآناء النهار፣ ይሄም ደግሞ በአላህ ስብሓነሁ ወተዓላ መንገድ ቀንም ምሽትም በአላህ መንገድ የሚለግስ የሆነ ሰው በእርግጥ በእነዚህ ሁለቱ ይቀናል ይሉናል የአላህ መልእክተኛ ሰለላሁ ዐለይሂ ወአሊሂ ወሰለም። ስለዚህ በዚህ በረመዳን ምድር፣ በዚህ በረመዳን ምሽት በቀኑ ወደ አላህ ስብሓነሁ ወተዓላ ልንሄድና ልንጠጋ፣ ወደ አላህ ስብሓነሁ ወተዓላ ልንቃረብ በቁርአን ይገባል ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ስለ ቁርአን ሲነግሩ ምን ይላሉ? ቁርአን أنا لا أقول ألف لام حرف፣ እኔ እኮ አሊፍ ላም ማለት ሐርፍ ነው አልልም ይላሉ። ولكن أقول ألف حرف ولام حرف وميم حرف፣ አሊፍ ለብቻውን ሐርፍ ናት፣ ሚምም ለብቻውን ሐርፍ ናት። እነዚህ ሁሉ ሶስቱም ለብቻቸው ራሳቸውን የቻሉ ሐርፎች ናቸው። والحسنة بعشر أمثالها፣ ሐሰና ደግሞ በ10 እጥፍ ነው ይላሉ የአላህ መልእክተኛ። والله يضاعف لمن يشاء፣ አላህ ስብሓነሁ ወተዓላ ለፈለገው ሰው ደግሞ ድርብ እጥፍ አድርጎ ይሰጣል። በተለይ እኛ ባለንበት ወር شهر تضاعف فيه الحسنات وتغفر فيه السيئات وترفع بها الدرجات፣ በዚህ ወር የሰው ወንጀል የሚራገፍበት ወር፣ የሰው መልካም ስራ እጥፍ ድርብ የሚሰጥ ወር ነው። ስለዚህ ወደ ቁርአን ልንመለስ ይገባል። የአላህ መልእክተኛ ምን ይላሉ? إن الذي ليس في جوفه شيء من القرآن፣ ያ በሆዱ ምንም ቁርአን እንኳን የሌለው ሰው ይላሉ የአላህ መልእክተኛ፣ كالبيت الخرب፣ እንደ ኦና ቤት ነው ይላሉ። ስለዚህ ሁላችንም ወደ ቁርአን ልንመለስ ይገባል። ቁርአንን ልናነብ ይገባል። فطوبى لمن حفظ الكتاب بصدره فبدا وضيئا كالنجوم تعلقا ይላል እንደ ገጣሚ። በእርግጥም ምንኛ ማረ ቁርአንን ለሐፈዘና በቀልቡ ቁርአን ብርሃን ለሆነ ሰው ይላል።
ስለዚህ ሁላችንም ወደ ቁርአን ልንመለስ፣ ቁርአንን ልናስተነትን ይገባል። أقول في النهاية፣ በመጨረሻ ማለት የምፈልገው ነገር ቢኖር እሱ ምንድን ነው? አላህ ስብሓነሁ ወተዓላ ይሄን ቁርአን አወረደ። ምን በማለት ነው? كتاب أنزلناه إليك مبارك፣ ይህን የተባረከ ቁርአን እኮ ያ ሙሐመድ ወደ አንተ ያወረድነው እኮ ليدبروا آياته وليتذكر أولو الألباب፣ በውስጡ ያለውን እንዲገመግሙና እነዚ አዋቂዎች በዚህ ቁርአን እንዲመከሩና ራሳቸውን እንዲገመግሙ ነው ቁርአንን ያወረድነው። ስለዚህ ሁላችንም ቁርአንን ልናስተነትን ይገባል። فاللهم أكرم من كان يعيش حياته لكتابك الوضاء لا يتوانى، يا منزل الوحي المبين تفضلا، فاقبل يا كريم دعانا، اجعل كتابك بيننا نورا لنا، أصلح به ما ساء من دنيانا. هذا صلى الله على نبينا محمد وعلى آله وصحبه أجمعين، وآخر دعوانا أن الحمد لله رب العالمين.